የምሰራ አይመስለኝም።
እና እዛ ደግሞ ለእናትህ ያው ፈጣሪ አለ፣ ችግር የለውም አታስብ።
ጊዜ እንደምንጠብቃቸው አይሆኑልንም። እኔም የመጣው ሰሞን ልክ እንደዚህ ነበር የሆንኩት።
ስለተሳካ
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንግዲህ ዛሬ ሙብዬ በአዲስ ቪዲዮ መጥቷል ማለት ነው። እሱ ምንድን ነው? ዩቱብም አልሰራም የራሴን ስራ ልጀምር ነው እያለ ነው። እንግዲህ ለእናቱም እያሰበ ነው። እናቴ ስዛ ማናላት እያለ እየተጨናነቀ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናቸው? ሁላችሁንም ሰላም ብያለሁኝ። ሰላማችሁ ዝት ይበልልኝ። እያላችሁበት አላህ ይጠብቃችሁ። ሀገራችንን ሰላም አላህ ያርግልን። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱን ማለት ነው። እንግዲህ ዛሬ ሙብዬ ሩታ አብርሽንና አይሚዬን ተሰናብቶ ሂዷል ማለት ነው። እንግዲህ ወደ ተንቦጀና ተመልሷል። እቃውን ሊያመጣ እናቱን ሊሰናበት ማለት ነው። እንግዲህ ማንም ተማን ጋርም አይኖርም ማለት ነው። ሙብዬ ባለህበት አላህ ይጠብቅህ፣ ስራህንም አላህ መልካም ስራ አላህ ያርግልህ ማለት ነው። በሁሉም ነገር አላህ ይጠብቅህ፣ እናትህንም አላህ ይጠብቅህ። አንተ ደህና ተሆንክ፣ ጎበዝ ተሆንክ፣ ጠንካራ ተሆንክ እናትህንም ቀስ በቀስ የነበርክበት ቦታ ታመጣታለህ ማለት ነው። ብቻ አንተ ደህና ተሆንክ ሺህ ዓመት ትኖርክ ማለት ነው። ብቻ እናት ሺህ ዓመት ትኑርልህ፣ ምንም አይንካህ፣ ክፉ አይንካብህ ማለት ነው። እንግዲህ ሁላችንም በረሃ አይደለም እንታዛ ያለው ቀርቶ ሁላችንም በረሃ አቋርጠን የመጣ ነው። ከቤተሰቦቻችን ጋር ከእናታችን ጋር ተለይተን በበረሃ የምንሰቃየው አንዴ ብርዱ አንዴ ሙቀቱ የሚተላለፍብን የቤተሰብ ናፍቆት የቤተሰብ በቃ ሁሉ ነገር እንትን የሚልብን የራሳችን ህይወት የራሳችን የሆነ እንትን እንኖራለን ብለን ነው በሰው ሀገር የምንሰቃየው ማለት ነው። በበረሃ የምንሰቃየው በቃ የተሻለ ህይወት እንኖራለን። ከሰዎች ጋር እኩል ሆነን እንኖራለን። በቃ ተነበርንበት እንወጣለን። ተነበርንበት ቤተሰቦቻችንን እናሻሽላለን፣ ቤተሰቦቻችንን እናወጣለን ብለን ነው እኛ በበረሃ እንደዚህ የምንሰቃየው ማለት ነው። ማንም ተማንም ቤተሰቦች ጋር አይኖርም ማለት ነው። ሁሉም የራሱን ህይወት የራሱን የሆነ እንትን እርዚቅ ይፈልጋል ማለት ነው። እና እርዚቅ ደግሞ ታላህ ሱብሃነሁ ወተዓላ ነው። አላህ ሱብሃነሁ መልካም ስራ ያርግልህ፣ አላህ ያቅልልህ ማለት ነው። እና አንተንም አላህ ይጠብቅህ፣ እናትህንም አላህ ይጠብቅህ። አንተ ጠንካራ ጎበዝ ተሆንክ እናትህንም ታገኛታለህ። እናትህንም ወደ ነበርክበት ወደ ውባ ሸገር ታመጣታለህ። ባትመጣ ራሱ አብዛኛው ቤተሰቦቻችን ታሉበት ቦታ ልቀቁትንን አይ እሺ አይሉም ማለት ነው። ማንኛችንም ማለት አሁን እኛ ገጠር እያለን ወደ ከተማ እናንጣችሁ ቢሉም እሺ አይሉንም። ምክንያቱም ያደጉት ሁሉም ነገር ያሳለፉት እዛው ባግንትን ስለሆነ ወደ ከተማ ግቡት እንላቸው አብዛኛው ቤተሰቦቻችን እሺ ነው አይሉም በፍጹም ማለት ነው። እዝቹ እዝቹ እንዲያደግኩኝ እዝቹ እንዲያረጀሁኝ እዝቹ ቀየ ቅበሩኝ ነው የሚሉት አብዛኛው ነው። እኔ ቤተሰቦች አሁን እናቴን ወደ ገጠር ተገጠር ወደ ከተማ ላስገባሽ ብላ ማለት ነው ወላ እናቴ ወላ አባቴ ወይ ንክች እዝቹ እዝቹ ያደግኩባት እዝቹ ወለድኩባት እዝቹ የዳርኩባት እዝቹ ያረጀሁባት እዝቹ ቀየ ሞታለሁ እንጂ የት ነው የሚሄደው ብለው አብዛኛውን ቀያቸውን ለቀው አይሄዱም ማለት ነው። ግን ያ ማለት ተራራቃቸው ማለት አይደለም። እኛ በሰው ሀገር እንደዚህ ተሰቃይተን የምንሰራው ከቤተሰቦቻችን ጋር እንገናኛለን፣ በቃ የራሳችን ህይወት እንሰራለን ብለን ነው አይደለ? በበረሃ የምንሰቃየው አይደለም። አንተ በዛው በሀገርህ ላይ አንተ ደግሞ ስራህን አላህ በቃ ይረዝቅህ ማለት ነው። በሄድክበት መልካም ነገር ያጋጥምህ። መልካም ወንድማችን ነህ እና ቡብዬ አይክፋህ አይሰማህ ማለት ነው። ተነሩታዬም ተናብርሽም ብትርቁ ያው በሳምንት አንድ ቀን በወር አንድ ቀን መገናኘታችሁ አይቀርም ማለት ትገናኛላችሁ። ብቻ የሰው ልጅ ዋናው ነገር ጤና ታለው የማይገናኝ ነገር የለም። ሁሉም ነገር ያልፋል። እንዴት ተራራቀ አይቀርም። አይደለም እናንተ እዛ እንዲያገር ሆናችሁ እኛ በበረሃ በሰው ሀገር ላይ እየሰራን ገና እንገናኛለን። ተስፋ አንቆርጥም። ሰርተን ከቤተሰቦቻችን ጋር እንገናኛለን እያልን ህልማችንን በሰው ሀገር ላይ እንደዚህ መጠጥ አድርገን የምንሰራው በቃ የራሳችን እንዴት ስለምን ነው ማለት ነው። እና ደግሞ በአሁኑ ሰዓት ራሳችንን ሆነን ራሳችንን ችለን ታልሰራን ማንም አይወድንም። ተሰው ጋር እኩል የሚያደርገን ተሰው ጋር እኩል የሚያስተዳድረን ገንዘባችንና ጤናችን ነው። ገንዘብ ታለን ጤና ታለን ማንም ይወደናል። ተማን ጋርም እኩል ሆነን እናድራለን። ተማን ጋርም ተመሳስለን እናድራለን። በአሁኑ ሰዓት ገንዘብ እጃችን ላይ ተለለን ጤና ተለለን ማንም ሰው አይወደንም። አይደለም ጓደኛ፣ አይደለም ጎረቤት፣ ቤተሰብ ራሱ አይወደንም። በአሁኑ ሰዓት ግን ተማን ጋር የሚያስተዳድረን ተማን ጋርም እኩል የሚያደርገን ገንዘባችን ነው። ገንዘብ ታለን ተማን ጋርም እናድራለን። ገንዘብ ተለለን ግን ጓደኛ ያለው ራሱ እንትን አይለንም ማለት ነው። እና ሞብዬ አይክፋህ፣ ስራህን እንግዲህ ደስ ብሎናል። ስራ ስላገኘህ ስለተሳካልህ በጣም ደስ ብሎናል። እና ስራህን ደግሞ መጨረሻውን አላህ ያሳምርልህ። አላህ ባለበት ይጠብቅህ። መልካም ስራ ያርግልህ። ሰርተህ የምትቀየርበት፣ ሰርተህ አልሐምዱሊላህ ብለህ የምታመሰግንበት ስራ ያርግልህ ማለት ነው። ቤተሰብ ራስን ጠቅመህ ቤተሰቦችን የምትጠቅምበት ስራ ያርግልህ ማለት ነው። ልፋትህን አላህ ቆጥሮልህ በቃ የራስህ ህይወት የምትመሰርትበት የራስ ነገር የምትይዝበት አላህ ያርግልህ ማለት ነው። የሰው ሀገር በሀገር ሆኖ ተሰራ የማይቀየር የለም። ግዴታ በረሃ ስለገባ ብቻ አይደለም የሚቀየረው። በሀገርም ሆኖ ጠንካራ ሆኖ ተሰራ፣ ጠንካራ ሆኖ ጎበዝ ሆኖ ተሰራ የማይቀየር ሰው የለም። ግን አብዛኛችንን አገር ብንሆን ራሱ የስራ አላማ ስለሌለን ነው እንጂ በሀገራችን እየሰራን ስንት የሚቀየሩ አሉ፣ ስንት የሚለወጡ አሉ። ግዴታ እኮ በረሃ ስለተገባ አረብ ሀገር ስትሄድ ወይም የትም ሀገር ስትሄድ አይደለም የሰው ልጅ አላማ የሚደርሰውና የራሱ እንትን የሚኖረው ማለት ነው። በሀገሩም ሆኖ ጎብዞ ተሰራ ጠንካራ ተሆነ ይቀየራል፣ ይለወጣል፣ ታለበት ይወጣል። ታለበት ምሳሌ ተገጠር ወደ ከተማ፣ ተሳር ቤት ወደ ቆርቆሮ ይለወጣል። የማይለወጥበት ቦታ ምንም ነገር የለም። እና አንተ ጠንካራ ተሆንክ እናትህን ታለህበት ቦታ ታወጣለህ፣ አንተ ታለህበት ቦታ ትወጣለህ። የራስ ህይወት፣ የራስ ቤት፣ የራስ እንትን ይኖርሃል ማለት ነው። ጎበዝ ሆነህ ጠንካራ ሆነህ ሁሉንም ችለህ የሆኑ ነገር ደግሞ ሲደራረቡ እንዳልከውም በቃ ለበጎ ነው ብሎ ማሰብ አለበት። ማንም ተማን ጋር አይኖርም። ከቤተሰብ ጋር ይነጠላል፣ ከጓደኞች ጋር እንነጣጠላለን፣ ከጓደኞቻችን ተነጥለን፣ ከቤተሰቦቻችን ጋር ተነጥለን ብትንትን እንላለን። ይሄ ሁሉ ምንድን ነው? በቃ ለዓላማና ለስኬታማ በቃ ለየት ያለ ህይወት እንኖራለን፣ በቃ ለየት ያለ ተስፋ እንኖራለን በማለት ነው በበረሃ የምንሰቃየው ማለት ነው። እና ተሰራ የማይቀየር ሰው የለም። ተሰራ የማይደርስበት ቦታ ምንም ነገር የለም። እና ሙብዬ አይክፋህ፣ ከጓደኞች ጋርም አትነጠልም፣ ተናትም አታጣትም። እየሄድክ ትዘይራታለህ። ለእኛ በበረሃ ለሚሰቃዩት እንጂ ማለት ነው። ቢያንስ ቢያንስ አዲስ አበባ ስራ ማንኛውም ስራ ቢሆን እሁድ እሁድ እረፍት ነው ማለት ነው። እሁድ እሁድ እረፍት አለ እና አብርሽንም ምንም እነ ብሩኬንም ታገኛቸዋለህ። የማታገኝባቸው ነገር የለም። እና ደግሞ ዩቱብ ላይ መቸኝ ላልሰራ እችላለሁ እያልክ ነው እንግዲህ 100,000 subscribe ኦችህ ከአንተ ብዙ ነገሮች ይጠብቃሉ። ዩቱብህን ማቆም የለብህም። በቃ ተሳምንት አንድ ጊዜ ተሳምንት ሁለት ጊዜ ቪዲዮ በቃ ብትለቅ እንትን ነው ብለን እንትን እንላለን። እና ወንድማችን ሙቢ መልካም ስራ ያርግልህ፣ በሄድክበት አላህ በቃ መልካም ስራ ያርግልህ ማለት ነው። አላህ ይረዝቅህ ብለን ዱዓ እናደርግልሃለን። ምክንያቱም የሰው ደስታ የሚያስደስትህ፣ የሰው ሀዘን የሚያስከፋህ፣ ተተደሰቱት በላይ የምትደሰት፣ ተተከፉት በላይ የምትከፋ ልጅ ነህ ማለት ነው። ለሰው ትልቅ ቦታ ያለህ፣ ትልቅ ክብር ያለህ፣ የምትወደድ ልጅ ነህ ማለት ነው። እና ይሄን ይመስላል በዛሬው ቪዲዮ ማለት ነው ሀባይቦችዬ። እንግዲህ ሀይሚዬም እንግዲህ ክረምትን እዚህ ብቀመጥ እያለች ነው ሀይሚዬ ማለት ነው። የምትቀመጭ ተስፋ አለን። ያው እንግዲህ የማያልፍ ነገር የለም። ሁሉም ነገር ያልፋል። የማይቀየር ነገር የለም፣ ይቀየራል። ሰርቶ ውጤታማ የደረሰ ሰው የትም የትም ይደርሳል። የማይደርስበት ነገር የለም። እኔስ ራሳችን ተስፋ የምናስቆርጠው ከሆነ፣ እኔስ ይህን ስራ ሰርቼ መቼም አልቀየርም ብዬ ራሴን ዝቅ የማደርገው ከሆነ መቼም ቢሆን መቼም ቢሆን አልቀየርም። ራሴን ግን እቀየራለሁ፣ እዚህ ቦታ እደርሳለሁ ብዬ ራሴን እንትን ታልኩት፣ አዎ እደርሳለሁ፣ እቀየራለሁ። የማልደርስበት ነገር የለም። ረዲያ ይሄን ሰርቼ ነው እንደ ይሄንንም ብዬ ራሴን ተስፋ የማስቆርጠው ከሆነ አይደለም የሚያሰብኩት ቀርቶ ትንሽ ቦታ ራሱ አልደርስም ማለት ነው። የሰው ልጅ ደግሞ ይሄን ነገር ራሱን ፈታ አድርጎ ይሄን ስራ ሰርቼ እኮ እዚህ ቦታ ደርሳለሁ፣ ይሄን ነገር እኮ ባደርገው ይደረጋል ብዬ ራሴን ታጥናናሁት የማልደርስበት አላማና የማልደርስበት ውጤታማ የለም ማለት ነው። እና የሰው ልጅ እሰራዋለሁ ታለ ይሰራዋል፣ እዚህ ቦታ ደርሳለሁ ታለ ይደርሳል። አልደርስም ታለ ራሱን ታስተማመነ በቃ እኔ ይሄን ሰርቼ አልለወጥም የራሱ ጉዳይ ብለን ራሳችንን ግፍል የምናደርገው ከሆነ መቼም አንቀየርም፣ መቼም ታለንበት ቦታ አንንቀሳቀስም። እየወደቅን እንጂ እየተነሳን አንሄድም ማለት ነው። ግን ራሳችንን ይህን ስራ ሰራለሁ ብለን የማዳም ስራ ልክ እንደምንሰራው ሰርተን እንቀይራለን ብለን ተሰራ ነው፣ አዎ እንቀይራለን፣ ውጤታማ እንሆናለን፣ ተነበርንበት እንነሳለን፣ የራሳችን የሆነ ህይወት እንኖራለን። እና ይሄን ይመስላል ሀባይቦችዬ። በሌላ ቪዲዮ እስከምንገናኝ bye bye bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን